መንግስት ህዝቦቹን በየደረጃው ተጠቃሚ ለማድረግ ፈጣን ልማትና የዲሞክራሲ ስርዓት ግንባታን እውን ለማድረግ የተለያዩ ፖሊሲዎችንና ስትራቴጂዎችን ቀርጾ እየተንቀሳቀሰ ይገኛል። በዚህ መሰረት የሀገርን እድገት በማፋጠን ድህነትን ለማስወገድ በሚያስችል መልኩ በትምህርት፣ በጤና፣ በግብርና፣ በስራ ፈጠራ፣ በንጹህ መጠጥ ውሃ ግንባታና በመሰረተ ልማት ዘርፎች እቅድ በማቀድ ተግባራትን እያከናወነ ይገኛል። በእነዚህም ተግባራት አበረታች ውጤቶች ተመዝግበው ህብረተሰቡ ተጠቃሚነቱን እያረጋገጠ ይገኛል። ይህ በእንዲህ እንዳለ በሀገራችን የመንግስትን የልማት እንቅስቃሴ በመደገፍም ሆነ ክፍተቶችን በመሙላት ረገድ የልማቱ አጋር ተሳታፊ የሆኑ ብዛት ያላቸው መንግስታዊ ያልሆኑ ድርጅቶች ይገኛሉ። ከነዚህ ውስጥ በሰሜን ሸዋ ዞን በባሶና ወራና ወረዳ በስድስት ቀበሌዎች በልማቱ ዘርፍ እየተንቀሳቀሰ የሚገኘው ቀደም ብሎ ሲሲኤፍ አሁን ተስፋ ብርሃን የህፃናትና የቤተሰብ ልማት ድርጅት ተብሎ የሚጠራው ሀገር በቀል የልማት ድርጅት አንዱ ነው። ይህ ድርጅት ተስፋ ብርሃን ከቻይልድ ፈንድ ጋር በመተባበር በወረዳችን ከዛሬ 7 ዓመት ጀምሮ በሚንቀሳቀስባቸው ስድስት ቀበሌዎች ማለትም በባቄሎ፣ በቀይት፣ በአባ ሙቴ፣ በጉዶበረት ዙሪያ፣ በጉዶበረት ከተማና በባሶ ደንጎራ ቀበሌዎች በሶስት ፕሮግራሞች ላይ እየተንቀሳቀሰ ይገኛል። እነዚህም በለጋ ህፃናት እድገትና በቤተሰቦቻቸው ዘርፍ መሰረታዊ ትምህርትን ከማዳረስ አንጻርና ለወጣቶች የስራ እድልን ከመፍጠርና ከመደገፍ አንጻር በመስራት ላይ የሚገኝ ድርጅት ነው። ተጠቃሚ የሆኑ የቀይት ሁለተኛ ደረጃ ትምህርት ቤት የዘጠነኛ ክፍል ተማሪ አስካለ አበባየሁና ተማሪ ክብረት ዝንበላቸው በ ICT ማዕከሉ ተጠቃሚ ስለመሆናቸው ሲገልጹ፣
እኔ ከዚህ ከ ICT ትምህርት ያገኘሁት ምንድነው? በ ICT ትምህርት ሁለት ይሰጠናል። በተስፋ ብርሃን የሚሰጠን አለ፣ እንደገና በዚህ በ class የምንሰራው አለ። በሁለቱም ብዙ ጥቅም አግኝቻለሁ። ያገኘሁት ጥቅም ምንድነው? እንደ ሌላው ተማሪ እኛ የገጠር ተማሪዎች ነን። እንደ ከተማ ተማሪዎች የ ICT የኮምፒውተሩን ከኮምፒውተሮቹ ከማውዙ ከኪቦርዱ እንደገና ከኮምፒውተሩ ክፍል አጠቃቀሙን እንደዚሁም እንዴት እንደምንጠቀምና የኮምፒውተሮቹ ክፍሎች ምን ምን አገልግሎት እንደሚኖራቸው ጥቅም አግኝቻለሁ። እንደገና ደግሞ የኮምፒውተር በምንሰራበት ጊዜ የኮምፒውተር ስራችን develop ወይም እንዲዳብር አድርጎናል ማለት ነው።
በ ICT ትምህርት ያገኘሁት ምንድነው? ብዙ ብዙ እውቀቶችን አግኝቻለሁ። ከነዚህ እውቀቶች ለምሳሌ በዚህ በገጠር ላይ የ ICT ትምህርት አይሰጥም ነበረ። በቅርብ ጊዜ ግን የተስፋ ብርሃን አዋቅሮልን የተለያዩ እውቀቶችንና እንድንቀስም አድርጎናል። ይህን ካገኘናቸው ጥቅሞች ምንድነው? አንደኛ በ ICT ውስጥ ያሉትን ቁሳቁሶች እንዴት መጠቀም እንዳለብንና መረዳት እንዳለብን በጥንቃቄ አውቀናል። እንደገና ደግሞ የ ICT ጥቅሞች ምን ምን እንደሆኑ በከባድ ለማወቅም ከፍተኛ ዝግጅትና እውቀት አድርገናል። ሌላው ደግሞ ጥቅሙ ምንድነው ስንል አንደኛ ሀገራችን እያደገች ስትመጣ ወደ ቴክኖሎጂ የ ICT ጥቅምን በከፍተኛ ለመረዳት ከፍተኛ አስተዋጽኦ አድርጎልናል። ለምሳሌ አገር እያደገች ስትመጣ የ ICT እድገት እያደገ መምጣትም ስላለበት ያንን በማድረግ ከፍተኛ አስተዋጽኦ አድርጎልናል።
የቀይት ጤና ጣቢያ ኃላፊ የሆኑት አቶ ታምሩ መንግስቴ ድርጅቱ ለጤና ጣቢያው ስላደረገው ድጋፍ እንዲህ ይላሉ።
ተስፋ ብርሃን ለቀይት ጤና ጣቢያ ያው እንደሚታወቀው ከበፊት ጀምሮ ብዙ ተቋሙንም የሰራልን እሱ ነው። ነገር ግን በአሁኑ ደረጃ በተለይ በ2008 እና 2009 ዓመተ ምህረት ላይ እና ሲደመር 2010 ዓመተ ምህረት ላይ የተለያዩ ግብአቶችን ለኛ ሰጥቶናል። ለምሳሌ በ2010 ዓመተ ምህረት ለእናቶች ማረፊያ የሚሆኑ አልጋዎች፣ ብርድ ልብሶች፣ ፎጣዎች ህጻናት ሲወልዱ። ስለዚህ ይህን ያደረገበት ዋና ምክንያት የእናቶችን ሞት ለመቀነስ መንግስት እየሰራ ባለው ላይ ድጋፍ ለማድረግ ነው። ስለዚህ በዚህ መሰረት አሁን እናቶቻችን በእኛ ጤና ጣቢያ ሞዴል ጤና ጣቢያ ነው ማለት ይቻላል ብለው ሁሉ ዞኑም ተሞክሮ የወሰደው ከኛ ጋር መጥቶ ነው ይሄን ማረፊያ class ኦችን። ስለዚህ ብዙ እናቶች እንዳያችኋቸው ማረፊያ class ገብተው አገልግሎቱን እያገኙ ነው። ስለዚህ እናቶች በከፍተኛ ደረጃ ወደ ተቋማችን እንዲመጡ ተደርጓል። ከዛ በተረፈ ለእናቶች እቃቸው እንዳይበላሽ የትም እንዳይጣል ኮመዲኖ ሰርቶ ቁም ሳጥኖች ሰርቶ ገቢ አድርጎልናል። ህጻናቶች ማዋለጃ class ደግሞ ሳሙናና ፎጣዎችን ገዝቶ ለኛ ሰጥቷል። እነዚህ መሆናቸው ምንድነው እናቶችን በጣም ያበረታታል ማለት። ስለዚህ የወሊድ አገልግሎቱን በተለይ አምና ከነበረው የወሊድ አፈጻጸም ዘንድሮ 26% ነበርና አምና፣ ዘንድሮ ግን አሁን የስድስት ወሩን ስንገመግም ወደ 58% አካባቢ ነች እናቶች ወደ ጤና ተቋም መጥተው የመውለድ ሂደታቸው ማለት። ስለዚህ ከፍተኛ የሆነ ለውጥ ነው በተለይ በእናቶችና ህጻናት ላይ እየሰራልን ያለው። ስለዚህ አሁን ባለው ነባራዊ ሁኔታ እኛም እያስቀጠልን እየሰራን ያለ ነው። ይሄ በጣም ይበል የሚያስብል ስራዎች ነው እየሰራልን ያለው ማለት ለተቋማችን።
በመቀጠልም በማገዶ ቆጣቢ ምድጃ፣ በመስኖ ልማት፣ በቁጠባ፣ በባዮጋዝና በንጹህ የመጠጥ ውሃ ተጠቃሚ ያደረጋቸው የባቄሎ ቀበሌ የህብረተሰብ ክፍሎች እንዲህ ይላሉ።
ታገኘ ማስሻ እኔ ያው በቃ ከጭስም ከሁሉ ነገር በጣም ጥሩ ነው።
ምኑ?
እንትንም ባዮጋዙ ምድጃም ተጠቅሜበታለሁ። እንደገና ቁርስም ሆነ ቡናም ሆነ ደክሞኝ ስመጣ እንደፈለገኝ እሰራበታለሁ። ከየትም ከየትም መጥቼ አርፌ እዛ ነው የምሰራው። በጣም ነው ደስ ያለኝ። እኔ ሌሎች ጓደኞችም እንዲበረቱ እንደኔ በርቱ ነው የምላቸው ሁሉ ጊዜ። ተስፋ ብርሃን በዛ እንትን ብለን እየሰራን ያለ ነው።
ወጪው ማን የቻለ?
ወጪውን ያው ተስፋ ብርሃን የቻለኝ እና ግማሹ ያው ብቻ ጣቢያ ስለምሰራ ከዛም ድርጅት ማሳይሳለኝ። እኔ አሁን በተበጠበጠ በሳምንቱ ነው የጀመረው እንትኑ እና ያው ግንቦት አካባቢ ላይ ነው የተጀመረው። ከዛው ነው ወደዛው ነው በሳምንቱ ወደ መገንፈል ጀመረ። ከገጠመልኝ ወዲያውኑ ምድጃውን የጀመርኩት። መብራቱን በጣም ይበራል። ማታ በጣም በጣም ነው የሚጠቀምበት። ከሁሉ በላይ በጣም ነው የሚበራው። ከዚህኛው መብራት እንደውም ይልቅ ነው የሚበራው በጣም።
ስሜ ነጋሽ ማሞ ይባላል። በተስፋ ብርሃን የተሰራው ውሃ ቆንጆ የመጠጥ ውሃ ንጹህ የሆነውን በ2 ዓመት ውስጥ እየተጠቀምን እንገኛለን። ቀድሞ የነበረው የጉድጓድ ውሃ ስለነበረ በጣም መጥፎ ነበረ፣ ርቀትም ነበረው። አሁን ቅርበት ሰጥቶናል። ለኔም ለቤተሰቤም አገልግሎት ሰጥቶናል። ለሰፈሩ ሁሉ በሙሉ እንጠቀማለን።
ስሜ አላየነሽ እሸቴ፣ አላየነሽ እሸቴ። ስለ ውሃው በጣም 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 በፊት እንደውም የእንትን እንደው ይሄ